ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን አንድ ጠቃሚ የሆነ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ ሀሳቡን ብቻ እኔ አይደለሁም ብቻዬን አይደለም ወደ እናንተ ማደርሳችሁ፣ እናንተም ወደ እኔ አዳዲስ ሀሳቦችና ይጠቅማል ብላችሁ የምታስቡትን ወይም ደግሞ መስተካከል አለበት ብላችሁ የምታስቡትን ሀሳብ ከስር ትጽፉልኛላችሁ፣ እንወያያለን፣ ሀሳብ ለሀሳብ እንቀያየራለን ማለት ነው። የዛሬው ቪዲዮ ርዕስ ትኩረት የሚያደርገው አለባበስ ላይ ነው እና አለባበስ ፍቅረኛ ከማግኘት ጋር፣ ባል ከማግኘት ጋር ወይም ደግሞ ፍቅረኛ እያለን ወይም ደግሞ ባል እያለን ባሎቻችን ምን አይነት ስሜት ይሰጡታል፣ ምን አይነት አስተሳሰብ አላቸው የሚለው ላይ አንዳንድ ሀሳብ ወደ እናንተ ለማድረስ ነው። የዚህ ቪዲዮ ዋና ዓላማችን ደግሞ ምንድን ነው? አለባበስን በተመለከተ እንዴት ነው የራሳችንን ፍላጎት፣ የሌሎችንም ፍላጎት፣ የማህበረሰቡን ፍላጎት በማስታረቅ ተወዳጅ መሆን የምንችለው፣ የራሳችንንም ስሜት እንዴት ማርካት እንችላለን የሚለው ላይ ሀሳብ ወደ እናንተ ለማድረስ ነው። ሀሳብና አስተያየታችሁንም አሁንም ከስር ቀደም ብዬ እንደጠቀስኩላችሁ ጻፉ። እንግዲህ ቀደም ብዬ እንደጠቀስኩላችሁ አሁን ጊዜ ወይም በአሁን ጊዜ በጣም አወዛጋቢ የሆነ ነገርና ብዙ ሰዎችን እያወያየ የሚገኘው ምንድን ነው? እኛ ሴቶች ለወንዶች ስንል አይደለም የምንለብሰው፣ ወይም ደግሞ ወንዶችን ለማስደሰት አይደለም የምንለብሰው። ደስ ካላቸው ይበላቸው፣ ከከፋቸው የሚክፋቸው የራሳቸው ጉዳይ የሚል አስተሳሰብ በሆነ ጎን አለ። እንዲሁም ደግሞ እኛ ነፃ ነን፣ ነፃ የፈለግነውን ነገር መልበስ አለብን። ሰዎች ደስ ይበላቸው አይበላቸውም we don't care፣ በቃ ነፃ ነን የፈለግነውን ነገር መልበስ የሚሉ አሁን ቀደም ብዬ እንደጠቀስኩላችሁ ከሱ አንዱ ጎራ የተሰለፉ አሉ። በሌላው ጎራ ደግሞ ባህላችንንና ስርዓት መጠበቅ መቻል አለብን፣ ኢትዮጵያዊነታችንን በሚፈቅደው መንገድ ነው መልበስ አለብን የሚሉ አሉ። መሀል ላይ ደግሞ ሁለቱንም አስታርቀው የሚሄዱ ሰዎች አሉ። እስቲ እናንተ ከየትኛው ምድብ ውስጥ ነው ራሳችሁን እንትን የምትሉት? የሀገራችንን ባህል ሃይማኖታችንን ጠብቀን እንልበስ ነው የምትሉት ወይስ ደግሞ እንደፈለግን ሰዎች ተደሰቱም አልተደሰቱም በእኛ ቅር አላቸውም አላላቸውም እንደፈለግነው እንልበስ የሚሉት ጎራ ውስጥ ነው የምትገኙ ወይስ ሁለቱንም አቻችለን መሀል ላይ ጊዜው በሚፈቅዱ መልኩ modern የሆነ አለባበስ እንልበስ የምትሉ ናችሁ? እስቲ ይህንን የራሳችሁን አስተሳሰብ አስቀምጡ። ነገር ግን አንድ እዚህ ጋር መዋሸት የሌለብን ነገር ምንድን ነው? በአለባበሳችን ጥሩ በመልበሳችን ሰዎች ሲያደንቁን እንመለከታለን። ሰዎች ደስ ሲላቸው ዛሬ እኮ ዘንጠሻል፣ ዛሬ በጣም አምሮብሻል ምናምን እንላለን። አምሮብሃል፣ ደስ ብሎሃል ምናምን ብለን እንናገራለን። በዛም ምክንያት እንግዲህ የማይደሰት ሰው አለ ብዬ አላስብም። በአለባበሳችን ሰዎች ሲያደንቁን ደስ አይለንም ማለት አንችልም። ምናልባት እነዛ ሰዎች እንደዛ ያሉ ከብዙ ነገር አንፃር ሊሆን ይችላል። እርቃናችን ተገልጦ ዛሬ ዘንጠሻል የሚልም ሰው አለ። ጥሩ አለባበስም ለብሰን ደግሞ ዘንጠሻል የሚልም ሰው አለ። ልክ እንደየሰው አስተሳሰብ እንደዚህ አይነት ስሜቶች ሊንጸባረቁ ይችላሉ። ልንሰደብም እንችላለን። ነገር ግን መዋሸት የሌለብን ነገር ግን እዚህ ጋር ምንድን ነው? አለባበሳችን በተወሰነች መልኩም ቢሆን ብታንስም የእኛን ማንነት ደግሞ መናገሩ አይቀርም። አንድ ሰው አለባበሱን አይተን ከቤተክርስቲያን ይምጣ፣ ከመስጊድ ይምጣ፣ ከሰርግ ቤት ይምጣ፣ ከለቅሶ ቤት ይምጣ ብቻ መናገር እንችላለን። አለባበሳችን ምን እያደረግን ምን አይነት ስሜት እየተሰማን እንደሆነ ሊገልጽ ይችላል። ነገር ግን በተደጋጋሚ በስራ ቦታም በቤት ውስጥ የምንለብሳቸው ልብሶች የእኛን ማንነት ግን በተወሰነ መልኩ ሊገልጹ ይችላሉ። አይገልጹም ማለት አንችልም። አለባበስ ፊል የምናደርገው የሚሰማንን ነገር ነው በአለባበስ የምንገልጸው ማለት ነው። ስለዚህ ይሄ ነገር መካድ የማይቻል ነገር ነው ማለት ነው። ነገር ግን ብዙ ጊዜ ስለ አለባበስ ስናወራ መለየት መቻልም አለን። ቤት ውስጥ የምንለብሰው ልብስ ነው ወይስ ከቤት ውጪ? እነዚህ ነገሮች ወሳኝ ናቸው። እኔ እየነገርኳችሁ ያለሁት ነገር ግን ምንድነው? ቤት ውስጥ ሆነ ከውጭም ሆነ ለፍቅረኛችን ወይም ደግሞ ለባላችን ወይም ደግሞ አንተም ለፍቅረኛ ወይም ደግሞ ለሚስትህ ደስ በሚላት መልኩ እንዴት አይነት ልብስ ብትለብስ ነው የሚማርካት የሚለው ላይ ነው ትኩረት ያደረግነው። ነገር ግን ዛሬ የምናወራው እህቶቻችን ምን አይነት ልብስ ብትለብሱ በወንዶች ዘንድ ክብር ታገኛላችሁ ወይም ወንዶች ደስ ይላችኋል የሚለው ነገር ላይ ነው ትኩረት የምናደርገው። በነገራችን ላይ ይሄን ሀሳብ ሳነሳላችሁ ምናልባት specific የሆነ ወይም ደግሞ ሴቶችን ብቻ ያገቡትን ብቻ አይደለም ወይም ያላገቡትንም ብቻ አይደለም። በአጠቃላይ እህቶቻችን ምን ቢለብሱ ይመረጣል የሚለው ላይ ወንዶች የሚማረኩበትን የልብስ አይነቶች ናቸው የምነግራችሁ ማለት ነው። እንግዲህ በአብዛኛው ጊዜ በብዙ ወንዶች በምንል ደረጃ ደስ የሚላቸው አለ። ይሄም ቀሚስ ነው። ምን አይነት ቀሚስ ብትሉ በጣም ከጉልበቷ ከፍ ያለ ሳይሆን ጉልበቷ አካባቢ ሆኖ በተለይም ደግሞ የቅርጿን የሚያሳይ ከሆነ፣ የሰው ዳሌዋን የሚያሳይ ከሆነ ብዙ ወንዶች ደስ ይላቸዋል ይሄ አለባበስ ማለት ነው። እና ከለሩ ምርጫ በእርግጥ እንደ ሰው ይለያያል። ቀይ የሚወድ አለ፣ ሰማያዊ የሚወድ አለ፣ ጥቁር የሚወድ አለ። ልክ ቀይ ሴት ወይም ደግሞ ጠይም መካከለኛ የሆነች ሴት ከከለሯ ጋር የሚሄድ አይነት የልብስ አይነት ወስዳ በተለይም ቀሚስ ብትለብስ የበለጠ ብዙ ወንዶችን ደስ ይላቸዋል። አናይም ማለት አይቻልም። ብዙ ጊዜ ወንድ ልጅ ዳሌ ያያል፣ አያይም ማለት አንችልም። ወገብን ያያል፣ ጡት አካባቢ፣ ተረከዟን፣ እግሯን የማየት አለ። ይሄ ነገር ግን እዛ አካባቢ ላይ የምናደርገው የልብስ አጠቃቀም ወይ አለባበሳችን መልካም ቢሆን የወንድ ልጅ አይን የመሳብ አቅም አለው። ይሄ አንደኛው ነው። ሁለተኛው እንግዲህ ብዙ research ጽሁፎችንም ሳይ ከብዙ ሰዎች የሚያገኘሁት ነገር ምንድነው? ቱታ በተለይ ቅዳሜና እሁድ ላይ ደስ የሚሉ ቱታዎች፣ የስፖርት አይነት ቱታዎች ቢለበሱ ከ sneaker ጋር ብዙ ወንዶችን ደስ ያሰኛቸዋል የሚል ሀሳብ አለ። ሌላው አከራካሪ ቢሆንም ከቢጃማ ጋር የተነሳ በእርግጥ እንደ የቢጃማ ብዙ የሀገራችን ክፍሎች ውስጥ የተለመደ ነው። ነገር ግን ምናልባት ቅርጿን በደንብ ላያሳይ ይችላል እንጂ በቢጃማ ደግሞ የሚማረኩ ወንዶች አሉ። ሌላው ልብስ ባይሆንም ከሊፕስቲክ ጋር በተያያዘ አንዳንድ ጽሁፎችን ሳገላብጥ ያገኘሁት ምንድነው? ቀይ ወይም pink አይነት ሊፕስቲኮች ወንዶችን የመማረክ አቅም አለው። ግን ምናልባት ቀይም pink ም ቢሆን አይነት አለው። በነገራችን ላይ አይነት አለው። ከአንቺ ጋር የሚሄደውን ነው መምረጥ ያለብሽ። ደመቅ ያለ፣ በጣም የደመቀ ወይም ፈዘዝ ያለ አይነትም ልክ እንደ አንቺ መልክ አይነት መርጠሽ ብትጠቀሚ የበለጠ ሊያደምቅሽ ይችላል። ከጥፍር ቀለም ጋር የተያያዙ፣ ከ color ሽ ጋር የተያያዙ ጥፍር ቀለሞችን ልክ ፍቅረኛሽ ከሚወደውና ከሚመርጠው አይነት ጋር በተለይ እሱ ቢመርጥልሽና ቢገዛልሽ ይመረጣል። እነሱን ብትጠቀሚ የበለጠ በእሱ ዘንድ ተወዳጅነትና መፈቀር ልታገኝ ትችያለሽ የሚል ሀሳብ አለኝ። አሁን አሁን ደግሞ የተለመደው ምንድነው? በውጭ ዓለም ነው በእርግጥ ብዙ ሴቶች ይሄን የሚጠቀሙት። ሀገራችን ውስጥ የተለመደው ምንድነው? ይሄ ሙሉ ልብስ ሱሪና ኮትም ሆኖ ወይም ደግሞ ቀሚስና ኮት ሆኖ ሙሉ ከጨርቅ የተሰራ፣ ከሱፍ ሊሆን ይችላል የተሰራ ልብሶች ብዙ ጊዜ በወንዶች ይወደዳሉ። ምናልባት ይሄ ለስራ ወጣ ብለሽ ለ interview፣ ለአንዳንድ ጉዳዮች ለማስፈጸም ስትሄጂ የምትጠቀሚያቸው ቢሆንም ነገር ግን የወንዶችን አይን የማሳብ አቅም አለው። በነገራችን ላይ ይሄን ልብስ ለብሰሽ አሁን ብትሄጂ ትልቅ ቦታ ብትሄጂ respect ይሰጡሻል። ዝም ብለሽ ቢጃማ ለብሰሽ ወይም ቀሚስ ለብሰሽ የሆነ ጉዳይ ለማስፈጸም መስሪያ ቤት ከምትሄጂ እንደዚህ አይነት ልብሶችን ብትለብሺ የበለጠ በሰዎች ዘንድ ክብር ታገኛለሽ ወይም ደስ ይላል ብዬ አስባለሁ። ሌላው በጣም ይማርካል ብዬ የማስበው ደግሞ የተረከዝ ያላቸው ጫማዎች ወይም ደግሞ heel ጫማዎች የሚባሉት። በነገራችን ላይ እህቶች heel ጫማ ስታደርጉ የእግራችሁን ቅርጽ የበለጠ ያወጣዋል። የበለጠ ደግሞ የዳሌያችሁን ቅርጽ በ25% ከፍ የማድረግ አቅም አለው ይባላል እንግዲህ አንዳንድ ጽሁፎች ላይ። እና heel ጫማዎች ያው ቦታ መምረጥ መቻል አለባችሁ። በዝናብ ጊዜ አይሁን እንጂ ብዙ እግር መንገድ የማያስኬድ ሁኔታ ላይ ባይሆንም ለሰርግ ብዙ እግር መንገድ የሌለበት ቦታ ላይ heel ብታደርጉ የበለጠ ያምራል፣ ብዙ ወንዶችንም የመሳብ አቅም አለው የሚል እንግዲህ ብዙ ጽሁፎች እያስቀመጡልን ይገኛሉ። ሌላው እናንተ feel የማታደርጉት ግን ወንዶች ደስ የሚላቸው ምን መሰላችሁ? የወንዶችን ሸሚዝ፣ ሰፋ ያለ ሸሚዞችን ስትለብሱ፣ የእሱን ልብስ ስትለብሺ የበለጠ ደስታ ሊሰማው ይችላል። ምናልባት ከእሱ ጋር ያለሽ ቀረቤታ ምን ያህል እንደሆነ እንግዲህ ያሳያል። የወንዶችን ጃኬት የሚለብሱ አሉ። ወጣ ሲሉ ማታ አካባቢ walk ሲያደርጉ እንደዚህ አይነት ነገሮች የበለጠ ፍቅርን ያዳብራሉ የሚል ሀሳብ አለ። ደስ ይለዋል የሚል ግምት አለ። ከዚህ በተጨማሪ እንግዲህ የባህል ልብስ በተለይ እኛ ኢትዮጵያውያን ብዙ የባህል ልብሶች አሉን። ሀበሻ ቀሚስ አለ። በተለይ በአሁን ጊዜ ደግሞ ዋጋቸው ውድ ቢሆንም የሀበሻ ቀሚሶች በባህል ጊዜ ብቻ አይደለም በአዘቦት ቀንም እየተለበሱ የመጡ የአለባበስ ሁኔታዎች ሆነዋል። ምክንያቱም ብዙ ጊዜ የምናውቀው በበዓላት ጊዜ ነበር የሀበሻ ቀሚስ የሚለበሰው። አሁን ግን modern ሆኖ በሸሚዝ መልክ፣ በቲሸርት መልክ፣ በቀሚስ መልክ በዓላት ልብስ የባህላችን ልብስ እየመጣ ነው እና ይሄን ነገር ብትጠቀሙት የበለጠ በወንዶች አይን ውስጥ የመግባት አቅም ይኖራችኋል ብዬ አስባለሁ። ከዚህ በተጨማሪ ልብስ ባይሆንም መነፅር በጣም ቆንጆ ነው ብዬ ነው የማስበው። ምናልባት ትምህርት ቤት ሆናችሁ በልጅነታችሁ መነፅር ስላደረጋችሁ በጓደኞቻችሁ ሌሎቹ እናንተ ላይ mood የመያዝ ነገር ሊኖር ይችላል። ነገር ግን መነጽር በአሁን ጊዜ ከአንቺ ፊት ቅርጽ ጋር የሚሄድ color ኡ አሪፍ ይሁን እንጂ ብዙ ወንዶችን የመማረክ አቅም አለው። እና አንዳንድ ወንድሞች የነገሩኝ ነገር ምንድነው፣ መነጽር የምታደርግ ሴት እንደውም በአሁን ጊዜ እንደ smart አድርጋ የምትቆጠርበት ጊዜም አለ። እና ከዚህ በተጨማሪ ግን መነጽር ደግሞ አይናፋር ለሆኑ ሴቶችም ይጠቅማል። ወንዶችን የምትፈሪ ከሆነ፣ መንገድ ላይ ብዙ የሚገላምጥሽ የሚያይ ሰው ከበዛ ፍጥጥ ብለሽ ለማየት ወይ ደግሞ ላለመፍራት መነጽር ብታደርጊ ይመረጣል። እና ሞክሩት እስኪ፣ መነጽር ማድረግ አንዳንዴ ለአይናፋር ሴቶችም ይጠቅማል የሚል ሀሳብ አለኝ። Leather jacket ም ደስ ይላል። በተለይም ለመዝናኛ አንዳንድ ጊዜ ወጣ ስትይ በአዘቦት ቀን leather jacket ቢኖርሽ እና ብትለብሺው ደስ ይላል። ከዚህ በተጨማሪ ከልብስ ጋር ባይሆንም ይሄ ፀጉራቸውን ለቀቅ የሚያደርጉ ሴቶች የበለጠ በወንዶች ዘንድ ምናልባት ላይነግሩሽ ይችላሉ፣ ደስ ይላል ላይልሽ ይችላል። ነገር ግን ወንድ ያን በዛ ይማረካል የሚል ሀሳብ አለኝ። ሌላው ትልቅ ጥንቃቄ ማድረግ ያለብን እንደ ኢትዮጵያዊ ሜካፕ ማብዛት በጣም ደስ አይልም። ሜካፕን በቅጡ ብናደርገው ጥሩ ነው። ብዙ ጊዜ ሜካፕ የሚያበዙ ሴቶች በወንዶች ዘንድ feel የሚደረገው ነገር አለ። እንደውም አንዳንዴ እኔ feel የማደርገውን ነገር ነው የምነግራችሁ። በጣም ሜካፕ የምታበዛ፣ የሰውነት አካሎቿ በጣም የሚታዩ ሴቶች አንዳንድ ወንድሞች እንደነገሩኝ ከሆነ ለትዳር እንኳን አላስባትም የሚል ደረጃ ይደርሳሉ። ለምንድነው? በቃ ከበስተጀርባ ብዙ ነገር ሊኖራት ይችላል ብለው ስለሚያስቡ። ስለዚህ በአለባበሳችን ጥንቃቄ ማድረግ መቻል አለብን። አሁን አሁን ደግሞ የተለመደው ጅንስ ነው። የምንለብሳቸው ጅንሶችም እርቃናችንን የሚያሳዩ መሆን የለበትም። እስከ ወገብ ድረስ የሚደርሱ በደንብ ሰውነትሽን ሊሸፍናቸው እና በነገር ግን ቅርጽሽን የሚያሳዩ የጅንስ አይነቶች አሉ። እነዚሁን ብትጠቀሚ የበለጠ አሪፍ ነው የሚል ሀሳብ አለኝ። ከአለባበስ ጋር የተያያዘ ብዙ ደግሞ አንዳንድ ወንዶች ጋር የሚጠሉ አሉ። ለምሳሌ ቁምጣ፣ አሁን ቁምጣ ከቅንድብ ጋር የተያያዘው ነገር ብዙ ጊዜ ከባዕድ አምልኮ ጋር የተገናኘ ነው ይባላል። እና በጥንት ጊዜ በተለይም ደግሞ የንጉሳውያን ሚስቶች ያንን እንደሚፈጽሙት ይደረጋል። እና ይሄ ነገር ብዙ ሰዎችን comfort አይሰጣቸውም የሚል ሀሳብ አለ። ከዚህ በተጨማሪ የምንጠቀማቸው የሊፕስቲክ አይነቶች በተለይም ይሄ ጥቁር፣ በጣም ጥቁር የሆነና በቃ እንዴት ብዬ ልንገራችሁ፣ መቀባት ሳይሆን ሌላ ነገር የሚያስብል ልክ መቀባት ቤት ቀለም እንደሚቀባው አይነት አድርጎ መጠቀም አንዳንዴ ትንሽ ግራ ያጋባል ማለት ነው። ይህንን ባናረገው፣ እምብርታችንን የሚያሳይና በጣም ባታችንን እና ወይም መቀመጫችንን ዝቅ ስንል ስንሄድ የሚያሳይ፣ ስንቀመጥ መሳቀቅ ደረጃ የሚያደርሰን አይነት የልብስ አይነት ባንጠቀም ጥሩ ነው ለራሳችን። ምናልባት እንደዚህ አይነት አለባበሶች በውጮች ዘንድ ምንም አይነት ስሜት ላይሰጥ ይችላል። ወንዶችንም የተለመደ ነገር ስለሆነ፣ እኛ ሀገር ላይ ግን ለስብሰባ ተቀምጠሽ ወይንም የሆነ ካፌ ውስጥ ተቀምጠሽ የሆነ ስራ ቦታ ተቀምጠሽ ከባትሽ አልፎ ሌላ የሰውነት part ሽን እስኪያሳይ ድረስ ሰዎች የሚያዩት ከሆነ ሰዎችንም አንድ ስራ እንዳይሰሩ ማድረግ ነው። ሁለተኛ ደግሞ አንቺንም comfort ሰዎች ወደ አንቺ ትኩረት ሲያደርጉ ጥሩ አይደለም። እና አንዳንዴ ሰዎች ትኩር ብሎ ሲያዩሽ ምንድን ነው የሚሰማሽ? ሁሉም ሰው attention ኑ ወደ አንቺ ሲሆን comfort አይሰጥሽም። በጣም መታየት አንዳንዴ ጥሩ ስሜት አይሰጥም። እና እንደዚህ ከሚሆን ይልቅ መልካም የሆኑ የሰዎችን attention ሊስቡ የሚችሉ ነገር ግን ቅጡን የጠበቀና መልካም የሆኑ አለባበሶች አሪፍ ናቸው ብዬ አስባለሁ። እስቲ ለእናንተ የሚመቻችሁ የአለባበስ አይነት ምን አይነት ነው? ምን አይነት አለባበስ ከሀገራችን ጋር ወይም ከኛ ጋር ሊሄድ ይችላል? ወንዶችን፣ የኢትዮጵያ ወንዶችን ምን አይነት አለባበስ ይማርካቸዋል የሚለው እናንተን ተሞክሮ ከስር ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞቼ። Thank you.